ከኛ ከራቀ 15 ቀን ሆኖታል። ራሳችሁን ጠብቁ፣ እነዚህ ሰዎች የተከታተሉ ነው ብሎ ነው ከኛ ጋር የራቀው ብለው እነሱም ቃል ሰጥተዋል። አጎታችን ነው፣ የእሱ ሶስት ጋርዶች አጎታችን ነው ብለዋል። እነ ማህሌት አጎት አይደለም እንዳልሆነ እነሱ በስነ ስርዓት ለነስራይን አረጋግተው ነግረውታል። ለእነሱ ስላገተ በእነሱ ብር እንደፈለገ እንደ ስለሚጨፍር አጎታቸው ነው ምንም አያደርጋቸውም በማለት የዛ ነገር ሽፋን አድርጎ ነው እንጂ አጎታቸው አይደለም። በምንም አይነት ዝምድና የለንም። እኛ የሶስታችንም አጎታችን ነው። አገር ቤተኛ ትምህርት እንማራለን እንጂ ሌላ ነገር አናውቅም ነበረ። ሽጉጥ መምዘር፣ ሽጉጥ መተኮስ ምናምን አምጥቶ እዚህ ነው ያስለመደን። ስለዚህ አሁን እኛ ብንወጣ ለህይወታችን በጣም ስጋት ነው። ስራው በጣም መጥፎ የሆነ ስራ ነው እና አጎታቸው አይደለም። ከእናታቸው ጋር ፍቅረኛሞች ነበሩ። በጣም ይወዳት ነበረ። በጣም ነው የሚያፈቅራት የነበረው። ስለዚህ በእሷ ምክንያት ነው አሁን ልጆቿን እንደዚህ የሚያሰቃየው፣ ንብረቷን እንደዚህ የሚጫወትበት በእሷ ምክንያት ነው። እንዴት አወቃችሁ ተብሎ ሲጠየቁ ጊዜ አንዳንዴ ሲሰክር ጊዜ ይናገራል። ፍቅረኛዬ በጣም ወዳት መስዋዕትነት የከፈልኩላት ፍቅረኛዬ ነበረች ብሎ ብዙ ጊዜ ያወራ። ራሱን ቢላዋ ካገኘ ራሱን ይቆራርጣል። ብዙ ነገር ራሱን ጠጥቶ ብዙ ነገር ራሱን ይጎዳል። ራሱ ላይ ሽጉጥ ይመዛል። አንድ ቀን ራሱ በራሱ ላይ ሽጉጥ መዞ እኛ ነው ያዳን ነው እንጂ በእሷ በጣም የተጎዳ ሰው ነው። እና መስፍን ማለት በጣም ከባድ ሰው፣ ሁላቸውም እኮ ነው። መስፍን ማለት በጣም ከባድ ሰው ነው። መስፍን ማለት በጣም ከባድ ሁሉም ሰው ነው። ሰው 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 ነው። ሁሉም በ9 ወር ነው የተወለደው። እሱ በእነዚህ ማህሌትን ብር እንደፈለገ ስለጨፈረ ብር ስላለው ነው እንጂ ምንም አይደለም፣ ምንም አይደለም። ከህግም አያመልጥም። ግን ደስ ያለኝ የእሱ ዋና የእሱ ጠባቂዎች የሆኑ ጋርዶች ናቸው የተያዙት። ዛሬ ያው ብዙ ነገር ተፈጥረዋል። ሽጉጥ ምናምን ሽጉጥ ይዞ ነው የሚንቀሳቀሱት። ግን የነስራኝ ጀግናችን እንደሱ ጥሩ ጥሩ የሆኑ ጀግኖች ይዞ ስለሄደ ድነዋል። እና እህቴ አግተው አምጥተው ምን ልታደርጓት ነበረ ሲባሉ ጊዜ እኛ አናቅም፣ እኛ ተቀብለን እዚህ እናስቀምጣለን፣ ከዛ በኋላ ለሱ ነው የምንደውልለት። ግን አንዴ ቁጥሩ የለንም ይላሉ፣ አንዴ እንደውልለታለን ይላሉ። ግን ከሀገር ይውጣ ከሀገር ውስጥ ይሁን አናቅም። እሱ በየጊዜ ነው አቅም ስላለው ቦታ ይቀያይራል ብለዋል። እነሱ ዛሬ በእጁ ስር ገብተዋል። ያው መቼም የእሱ ነገር አያልቅም። አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ፣ እንደ ጉድ ነው ሰው የዘራው። እንደዚህ አይነት እኮ እህል ነገር ሲዘራ እኮ ነው ማቀው። ግን አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ፣ አንዱ ሲያልቅ ሁሉ የመጣ ለራሳችን ለህይወታችን መስፍን ከባድ ሰው ነው፣ መስፍን ከባድ ሰው ነው ይላሉ። አልሙሂም ሆኖም ቀረ ዋናዎቹ ጋርዶቹ ስለተያዙ በጣም ደስ ብሎኛል። ጀግናችን ሁሌ ወደፊት። አሁን የዘላለም ዘገየ አንተም ሁሌ ጀግና ሁናችሁ ይሄ ሰው በቁጥጥር ስር አስገብታችሁ ደስታችሁን ደስታችን የምንሆንበት ጊዜ ኢንሻአላህ ተስፋ እናደርጋለን። እኛም በድዋም በጸሎት እናግዛቸዋለን። ሌላ አቅም ባይኖረንም አሁን የእሱ ቅምጥ የሆነች ሴትየዋ አለች ተብለዋል። እዛ ጋ እዛ እንወስድሃለን፣ እሷ ሁሉም ነገር ስለምታውቅ ቤቷ እናውቃለን ብለዋል። እሷ ከተያዘች እሱም ይገኛል። ምክንያቱም አብሮ ነው ይሄ ወንጀልም ሆነ ምን ሆነ አብሮ ነው የሚሰሩ። ብዙ ሴቶች በህይወቱ ላይ ይመጣሉ፣ ብዙ ሴቶች አሉ ይመጣሉ፣ ብዙ ሴቶች ይቀያይራል። ወንዶች እንደሚቀያይር ሴትም ይቀያይራል። ለካ ላኢላሀ ኢለላህ። በዛው ልኩ በሽታ እኮ ነው ተሸክሞ የሚመጣው። ኧረ ለምን ድፍታ አያደርገውም? ግን ያሳዝናሉ እንጂ ሴቶቹ። እና እሷ ጋር እንወስድሃለን። እሷ ያለበት ቦታ ታውቃለች፣ እሷም ቁጥሩን በደንብ ታውቃለች። ስለዚህ የዚህ ሁሉ መፍትሄ እሷ ትሰጣችኋለች። እኛ ካሁን በኋላ እጅ ወደ ላይ፣ እጅ ወደ ላይ፣ በቃ ባንተ ስር ገብተናል። እና እሱ ያለበት ባናቅም ሚስቱ ወይስ ቅምጡ ያለችበት ቦታ እነግርሃለን፣ ቤቱ እናሳይሃለን ብለውታል። ይህ ሰውዬው ነገ ተይዞ እነስራይን ጀግናችን ይዞት ዘላለም ይዞት ይመጣል ይሁን ወይስ ሚስቱ ብቻ ነው ይዞ የሚመጣው? ያው ሁላችንም በዱዓ መበርታት ነው። ራሱ ተገኝቶ በሚስቱ ቤት ራሱ ተገኝቶ እንዲሁ ላይ እኔ ያላቅም ወላሂ በጣም ነው ያናደደኝ። ሱብሃንአላህ እንዲህ ተቀጥቅጦ ተገኝቶ መቼም አይመቱትም። እነሱ ሕሊና ያላቸው ሰዎች ናቸው፣ ጎበዞች፣ ጀግኖች፣ ምንም ነገር ማይበግራቸው ጀግኖች ስለሆኑ ምንም ጫፉም አይነኩትም። ብቻ ተይዞ ግን በህግ ስር የወደቀ ቀን፣ በእጃቸው የገባ ቀን እኔ ደስታዬን ወደር የለውም ነው የምላችሁ። በጣም ነው ደስተኛ መሆነው። ይህን ሰውን የሚያሰቃይ አረመኔ የሆነ ሰውየው፣ ምንም ነገር ማይበግረው ሰውየው፣ ሰው እንደ ሰው ማያይ፣ ብር ከሰው የሚያስበልጥ፣ የሰው ህይወት ከብር የሚያስበልጥ፣ የሰው ህይወት ምንም አይመስለው፣ የሰው ህይወት ቢበላሽ ምንም ዴንታ አይደለም። እኔ የሚያዋጣኝ ብር ነው። እኔ የሚያዋጣኝ ሰካር ነው። እኔ የሚያዋጣኝ እንደፈለግኩ መጨፈር ነው። የሰው ህይወት ቢያልቅ ምንም አይመስለኝ የሚል ሰውየው የስንት ሰው ህይወት አበላሽቶ ተይዞ፣ እኔ እንጃ በእነ ዘላለምና በእነ ነስራይን እጅ ተይዞ እንዲህ ተበርክኮ የሚለምናቸውን ቀን ቅርብ ያርግልን። ምንም ወንጀል ሰራ ሰረቀ ጊዜው ነው የሚፈጀው እንጂ ይያዛል ኢንሻአላህ በአላህ ፍቃድ እላቸዋለሁ። ውድ ቤተሰቦቼ ጀግናችን ሁሌ ወደፊት ተጓዝ፣ በእጅ ስር ይገባል። ሁሌ ወደፊት ወደፊት፣ ምንም እንዳያሸንፍ እንዳትሸነፍ። እኛ የምናበረታታው ሁላችንም subscribe እናድርገው፣ share እናድርግለት። በሁሉ ነገር ማበረታት ይሄ የኛ ዕጣ ፋንታ ነው እላቸዋለሁ። እወዳቸዋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱን። ከወደዳችሁት like፣ share እያደረጋችሁ ጉዞ ወደ መስፍን፣ መስፍን ተይዞ ደስ የምንል ቪዲዮ እንሰራለን። የምትሳደቡት መልካም ስድብ። ሰላም አሌይኩም ወረህመቱላሂ ወበረካቱ።